አሜሪካ ለኢትዮጵያ ሀገራዊ የምክክር ሂደት መሳካት ድጋፍ እንደምታደርግ ገለጸች። ሰላም ለእናንተ ይሁን። ይህ ምቹ ሚዲያ ነው። መረጃዎችን በምቾት የምታደምጡበት ትኩስና ሚዛናዊ መረጃዎችን ይዘናል። ርዕሶችን እንንገራችሁ። የዩኒቨርሲቲ መምህራንን ለመፈተን እየተዘጋጀሁ ነው ሲል ትምህርት ሚኒስቴር ገለጸ። በኢትዮጵያ አየር መንገድ ሲጓዝ የነበረ መንገደኛ አየር ላይ ሕይወቱ ማለፉ ተገለጸ። ዶናልድ ትራምፕ ሰነድ አልባ ስደተኞችን በገፍ በጅምላ ከሀገር ለማባረር ጦሩን ሊጠቀሙ ይችላሉ ተባለ። የአሜሪካ ሴኔት ለእስራኤል የጦር መሳሪያ ሽያጭን የሚከለክል ረቂቅ ሕግ ላይ ረቡዕ ድምፅ ይሰጣል ተብሏል። ለዚህ ቤት አዲስ ከሆናችሁ በምቾት subscribe እያደረጋችሁ፣ ከተመቸናችሁ like እንዳይረሳ፣ በ comment ሀሳባችሁ እንድታጋሩን በአክብሮት ጠየቅን። ነቢያት ሙላት ነኝ። መረጃዎችን እነሆ በዝርዝር። የዩኒቨርሲቲ መምህራንን ለመፈተን እየተዘጋጀሁ ነው ሲል ትምህርት ሚኒስቴር ገለጸ። ትምህርት ሚኒስቴር ባሻሻለው ስርዓተ ትምህርት መሰረት የመውጫ ፈተና በሚል ለቅድመ ምረቃ ተማሪዎች ሀገር አቀፍ ፈተና መስጠት መጀመሩ ይታወቃል። በዚህ መመዘኛም የማለፊያ ውጤት ሳያመጡ የሚቀሩ ተመራቂ ተማሪዎች ቁጥርም ጥቂት የሚባል አይደለም። ይህንን ተከትሎም ብዙዎች መጀመሪያ መመዘን ያለበት መምህሩ ነው፣ ተፈትኖ ብቃቱ በታወቀ መምህር የተማረ ተማሪ ነው መፈተን የሚገባው ሲል ይደመጣሉ። ሸገር ራዲዮ ይህንን ጥያቄ ለትምህርት ሚኒስቴር አቅርቦ በከፍተኛ የትምህርት ተቋማት የሚያስተምሩ መምህራንን ብቃት ለመመዘንም ፈተና ለመፈተን ዝግጅት እየተደረገ መሆኑን ሰምቷል። ይህንን የተናገሩት በሚኒስትሩ የግል የከፍተኛ ትምህርት ተቋማት አገልግሎት ዳይሬክተር የሆኑት ዶክተር ኢዮብ አየነው ናቸው። የመምህራን ፈተና ከዚህ በፊት በአንደኛ ደረጃ በሚያስተምሩ ላይ ተሞክሮ የነበረ በመሆኑም አልተጀመረም ማለት አይቻልም ያሉት ዳይሬክተሩ፣ አሁን ግን የከፍተኛ ትምህርት ተቋማት መምህራንን ለመፈተን ዝግጅት እየተደረገ እንደሆነ አስረድተዋል። ዝግጅቱ እንዳለቀ በዚህ ዓመት ወይም በቀጣዩ 2018 ዓመት ለከፍተኛ የትምህርት ተቋማት መምህራን ፈተና መሰጠት ይጀመራል ብለዋል። እስካሁን ባለው ስርዓት የዩኒቨርሲቲ መምህራን ማስተማር ከመጀመራቸው በፊት ያለው አንድ ዓመት እንዴት ማስተማር እንዳለባቸው በተለያዩ ዘዴዎች ትምህርት እንዲያገኙ ይደረጋል ሲሉም ተናግረዋል። ነገር ግን ይህ በቂ ስላልሆነ ማሻሻያ የሚያስፈልገው ነው ብለዋል። በኢትዮጵያ አየር መንገድ ሲጓዝ የነበረ መንገደኛ አየር ላይ ሕይወቱ ማለፉ ተገለጸ። ባሳለፍነው አርብ ህዳር 6 ቀን 2017 ከአዲስ አበባ ወደ ዋሽንግተን ዲሲ በበረራ ቁጥር ET 500 በኤርባስ A350 አውሮፕላን ተሳፍሮ በመጓዝ ላይ የነበረ የኢትዮጵያ አየር መንገድ አንድ መንገደኛ አየር ላይ እንዳለ ባጋጠመው ድንገተኛ ህመም ህይወቱ ማለፉ ተሰምቷል። እድሜው 45 እስከ 50 ዓመት የሚገመተው አቶ ወንደሰን መኮንን ከእህቱ አጠገብ አብሮ ቁጭ ብሎ በመብረር ላይ እያለ ባጋጠመው ድንገተኛ ህመም ምክንያት ህይወቱ ማለፉን መዝናኛ መጽሔት ዋሽንግተን ዲሲ ዘግቧል። በዚህም አውሮፕላኑ ነዳጅ ሞልቶና የበረራ ሰራተኞቹን አሳፍሮ ከሮም ጣሊያን ተነስቶ ወደ አሜሪካ ጉዞ ከጀመረ ከአንድ ሰዓት በኋላ እህቱ ለበረራ አስተናጋጆች ወንድሟ የመተንፈስ ችግር እንዳጋጠመው የነገረቻቸው ሲሆን፣ የበረራ አስተናጋጆቹም የሕክምና ባለሙያዎች ካላቸው ለእርዳታ እንፈልጋቸዋለን ብለው ጥሪ ማቅረባቸው ተነግሯል። በበረራ ውስጥ የነበረ ወደ አምስት የሚጠጉ የሕክምና ባለሙያዎች ወደ ግለሰቡ መጥተው ህይወቱን ለማትረፍ ተረባርበው የመጀመሪያ የሕክምና እርዳታ ቢሰጡትም ግለሰቡ አየር ላይ ህይወቱ ሊያልፍ መቻሉን በበረራ ላይ የነበሩ ተሳፋሪዎች ለመዝናኛ ሚዲያ አስታውቀዋል። የአቶ ወንደሰን መኮንን ጸሎተ ፍትሐት ነገ ህዳር 11 ቀን 2017 ዓመተ ምህረት ቨርጂኒያ በሚገኘው ደብረ ኃይል ቅዱስ ራጉኤል ካቴድራል የሚከናወን ሲሆን፣ የቀብር ስነ ስርዓቱን በማግስቱ ህዳር 12 በፌርፋክስ ሚሞሪያል ፓርክ እንደሚፈጸም ታውቋል ሲል አህዱ ዘግቧል። አሜሪካ ለኢትዮጵያ ሀገራዊ የምክክር ሂደት መሳካት ድጋፍ እንደምታደርግ ገለጸች። አሜሪካ ኢትዮጵያ እያካሄደች ያለውን የምክክር ሂደት እንደምታደንቅና ለሂደቱ መሳካትም ድጋፍ እንደምታደርግ ገልጻለች። የኢትዮጵያ ሀገራዊ ምክክር ኮሚሽን በአሜሪካ ውጭ ጉዳይ መስሪያ ቤት ምክትል ረዳት ጸሐፊ ቪንሴንት ስፔር ጋር ተወያይቷል። በውይይቱ የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ የኮሚሽኑን እስካሁን የስራ እንቅስቃሴና የወደፊት የአትኩሮት አቅጣጫዎች በተመለከተ ገለጻ አድርገዋል። ዶናልድ ትራምፕ ሰነድ አልባ ስደተኞችን በገፍ ከሀገር ለማባረር ጦሩን ሊጠቀሙ ይችላሉ ተብሏል። ተመራጩ የአሜሪካ ፕሬዝዳንት ትራምፕ በምርጫ ዘመቻ ወቅት ለደጋፊዎቻቸው በገቡት ቃል መሰረት ሰነድ የሌላቸውን በሚሊዮኖች የሚቆጠሩ ስደተኞችን ወደ የመጡበት ሀገር ያባርራሉ። ለዚህም በመላ ሀገሪቱ የአስቸኳይ የአደጋ ጊዜ አዋጅ ሊያውጁ እንደሚችሉ እንዲሁም ስደተኞችን ለማባረር የአሜሪካ ጦር ሀብት ሊጠቀሙ እንደሚችሉ ተነግሯል። የዱጂቫል ዋች ፕሬዝዳንት የሆኑት ቶም ፊቶን ከዛሬ 10 ቀናት በፊት ትሩዝ በተሰኘው የትራምፕ የማህበራዊ ሚዲያ ላይ ቀጣዩ አስተዳደር በገፍ ስደተኞችን ከሀገር ለማባረር ብሔራዊ የአደጋ ጊዜ ሊያውጅና ወታደራዊ ንብረቶችንም ሊጠቀም እንደሚችል ጽፈዋል። በሌላ መረጃ የአሜሪካ ሴኔት ለእስራኤል የጦር መሳሪያ ሽያጭን የሚከለክል ረቂቅ ሕግ ላይ ረቡዕ ድምጽ ይሰጣል ተባለ። እስራኤል በጋዛ ለፍልስጤም ንጹሐን ዜጎች የሚደረገውን መሰረታዊ የሰብአዊ ድጋፍ ስርጭት አስተጓጉላለች ባሉ የሕግ አውጪዎች በተዘጋጀ ረቂቅ ላይ ነው ሴኔቱ ድምጽ የሚሰጠው። በዚሁ ረቂቅ ላይ የታንክ ተተኳሾችን ጨምሮ 120 ሚሊ ሜትር የሞርተር ተተኳሾች እንዲሁም ሌሎች በተሽከርካሪዎች በሚገጠሙና በቡድን መሳሪያዎች ተተኳሾች ሽያጭ ላይ ክልከላ እንዲደረግ የሚጠይቅ ነው። ከህግ አዘጋጆች መካከል አንዱ የሆኑት በርኒ ሳንደርስ ይህ ጦርነት ከሞላ ጎደል የተካሄደው በአሜሪካ የጦር መሳሪያዎችና በ18 ቢሊዮን ዶላር የአሜሪካ ግብር ከፋይ ዶላር ነው ብለዋል። ሴናተሩ ባደረጉት ንግግር እስራኤል ከአሜሪካ የተሰጣትን 2000 ፓውንድ ክብደት ያላቸው ቦምቦች በተጨናነቁ የመኖሪያ ሰፈሮች ውስጥ በመጣል በመቶዎች የሚቆጠሩ ሰላማዊ ዜጎችን ገድላ ጥቂት የሐማስ ተዋጊዎች ላይ ጉዳት ማድረስ ችላለች። በእስካሁኑ ጦርነት ንጹሐንና ተዋጊዎችን ለመለየት ያደረገችው ጥረትም ዝቅተኛ ነው ብለዋል። የባይደን አስተዳደር በጥቅምት ወር እስራኤል ወደ ጋዛ የሚገባ እርዳታ አቅርቦትን እንድታሻሽል፣ ይህ ካልሆነ በጦር መሳሪያ ድጋፍ ላይ እቀባ እንደሚያደርግ በማስጠንቀቅ የ30 ቀናት ቀነ ገደብ ሰጥቶ እንደነበር ይታወሳል። ከሳምንት በፊት ይህ ቀነ ገደብ መጠናቀቁን ተከትሎ የእርዳታ ስርጭቱ መስተካከሉን ያወጀው አስተዳደሩ ለእስራኤል የሚያደርገውን ድጋፍ እንደማያቋርጥ ሲናገር፣ የእርዳታ ድርጅቶች በበኩላቸው በስርጭቱ ዙሪያ የተቀየሩ ሁኔታዎች አለመኖራቸውን በመግለጽ ተቃውመዋል። ለሴኔቱ በነገው ዕለት የሚቀርበው የውሳኔ ሀሳብ በሴናተር በርኒ ሳንደርስ በገለልተኛና በዲሞክራት አባላት የተዘጋጀ ነው። ምንም እንኳን ሴኔቱ ሕጉን ይጸድቃል ተብሎ ባይጠበቅም የጆ ባይደን አስተዳደርና የእስራኤል መንግስት ንጹሐንን ለመጠበቅ በሚያደርገው ጥረት ላይ ማሻሻያዎችን እንዲያደርግ ያስችላል ተብሎ እንደሚጠበቅ ሮይተርስ አስነብቧል። 2.3 ሚሊዮን ሕዝብ በሚገኝበት ጋዛ ከ1.9 ሚሊዮን የሚሻገሩት ከቀያቸው ተፈናቅለዋል። ከዚህም በተጨማሪ በአካባቢው የረሃብ አደጋ የተጋለጠ ሲሆን 13 ወራትን በፈጀው የእስራኤል ጥቃት ወደ 44 ሺህ የሚጠጉ ሰዎች መሞታቸውን የጋዛ ጤና ባለስልጣን ተናግሯል። የአሜሪካ ሕግ ኮንግረስ በተቃውሞ ውሳኔዎች በማስተላለፍ ዋና ዋና የውጭ የጦር መሳሪያ ሻጮችን የማስቆም መብት ይሰጣል። ምንም እንኳን እንደዚህ አይነት ውሳኔዎች በኮንግረስና ሴኔቱ ተቀባይነት የማግኘት እድል ጠባብ ቢሆንም፣ ከዚህ ቢያልፍም ከፕሬዝዳንቱ ድምፅና ከድምፅ የመሻር መብት የሚተርፍ ባይሆንም ሕጉ የውሳኔ ሀሳብ ሆኖ ከቀረበ ሴኔቱ ድምፅ እንዲሰጥ ያስገድዳል። ሩሲያ የአሜሪካ ሚሳኤሎች ግዛቷን ለማጥቃት ጥቅም ላይ ከዋሉ ተጨባጭ ምላሽ እሰጣለሁ ስትል አስጠነቀቀች። የአሜሪካው ፕሬዝዳንት ጆ ባይደን ዩክሬን ከአሜሪካ በተላኩላት ሚሳኤሎች በሩሲያ ላይ ጥቃት እንድትፈጽም መፍቀዳቸው በትላንትናው ዕለት ተሰምቷል። ባይደን በጥር ወር በዋይት ሀውስ ለቀው ከመውጣታቸው በፊት ዩክሬን ለወራት ስታነሳው የነበረውን ከድንበር ውጪ ወይም በሩሲያ መሬት ውስጥ የአሜሪካን ሚሳኤሎች የመጠቀም ጥያቄ ተቀብለዋል። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ እንዲህ አይነት ጉዳዮች በይፋ አይገለጹም፣ ሚሳኤሎች ራሳቸው ይናገራሉ በማለት ከዋሽንግተን ፈቃድ ማግኘታቸውን በተዘዋዋሪ አረጋግጠዋል። ይህንን ተከትሎም የሩሲያ የውጭ ጉዳይ ምላሽ የሰጠ ሲሆን የአሜሪካ ሚሳኤሎች የሩሲያ ግዛትን ለማጥቃት ጥቅም ላይ ከዋሉ ሀገሪቱ ተጨባጭ ምላሽ እንደምትሰጥ አስታውቀዋል። ሚኒስትሩ አክለውም በሩሲያ ግዛት የአሜሪካ ሚሳኤሎችን በመጠቀም ጥቃት ከተፈጸመ አሜሪካና አጋሮቿ በጦርነቱ ቀጥታ ተሳትፎ ይወክላል ብሏል። የፕሬዝዳንት ፑቲን ቃል አቀባይ በጉዳዩ ላይ በሰጡት አስተያየት አሜሪካ በእሳቱ ላይ ቤንዚን እያርከፈከፈች ነው ብለዋል። ፕሬዝዳንት ቭላዲሚር ፑቲን በጉዳዩ ላይ እስካሁን አስተያየት ባይሰጡም ከዚህ ቀደም ምዕራባውያን ሀገራት መሰል ውሳኔ ካሳለፉ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ በዩክሬን ጦርነት በቀጥታ እንደተሳተፈ ይቆጠራል፣ የኒውክለር ጦርነትም ሊያስነሳ ይችላል በሚል በተደጋጋሚ ማስጠንቀቃቸው የሚታወስ ነው። ዩክሬን እስከ 300 ኪሎ ሜትር ርቀት ድረስ የአሜሪካ የጦር ታክቲክን ሚሳኤል ሲስተም እንዲሁም ተመሳሳይ ርቀት ማጥቃት የሚችሉ የፈረንሳይና የእንግሊዝ ሚሳኤሎች የታጠቀች ሲሆን ነገር ግን ምዕራባውያን ዩክሬን በሚሳኤሎች ሩሲያን እንዳትመታ ሲከለክሉ ቆይተዋል። አሜሪካ እስከ 300 ኪሎ ሜትር ድረስ የሚጓዙት ሚሳኤሎች ሩሲያን ለማጥቃት እንዲውሉ የፈቀደችው ሞስኮ የሰሜን ኮሪያ ወታደሮች በዩክሬን ጦርነት እንዲሳተፉ መፍቀዷን ተከትሎ ነው ተብሏል።
የሩሲያና የሰሜን ኮሪያ ወታደሮች በነሐሴ ወር ወደ ሩሲያዋ ኩርስክ ክልል የገቡት የዩክሬን ወታደሮችን ለማስወጣት በቅርብ ቀናት ውስጥ መጠነ ሰፊ ውጊያ እንደሚጀምሩ ኒውዮርክ ታይምስ ዘግቧል። ዩክሬን በኩርስክ ክልል ከ11 ሺህ በላይ የሰሜን ኮሪያ ወታደሮች እንደሚገኙ ማስታወቋም ይታወሳል። የፕሬዝደንት ባይደን ውሳኔ ብሪታንያና ፈረንሳይ ለኪየቭ የላኩት ስቶርም ሻዶው የተሰኘው ረጅም ርቀት ተምዘግዛጊ ሚሳኤል የሩሲያ ድንበር ተሻግሮ ጥቃት ለማድረስ እንዲውል ፈቃድ መስጠት እንዲችል የሚያደርግ ስለመሆኑም ተዘግቧል። ይሁን እንጂ ለንደንም ሆነች ፓሪስ ለባይደን ውሳኔ እስካሁን የሰጡት ምላሽ የለም። የጀርመኑ የጥናት ተቋም ኬል ኢንስቲትዩት እንደሚያሳየው አሜሪካ የሩሲያ ዩክሬን ጦርነት ከተጀመረ ወዲህ ለኪየቭ ከ55 ቢሊዮን ዶላር በላይ ድጋፍ አድርጋለች። ሌላ በያዝነው መረጃ የሮማው ሊቀ ጳጳስ አባ ፍራንሲስ በጋዛ የዘር ጭፍጨፋ ተፈጽሟል በሚል የሚቀርቡ ክሶች በጥንቃቄ እንዲመረመሩ ጠየቁ። አባ ፍራንሲስ በቅርብ በሚወጡት መጽሔታቸው በጋዛ የዘር ጭፍጨፋ መፈጸሙን የሚያመላክቱ ሀሳቦችን ማካተታቸውን ቫቲካን ኒውስ አስነብቧል። ወንድምና እህቶቻችን ምግብ አጥተው ረሃብ ባንዣበበባቸው ወቅት ከጋዛ እየወጡ ከሚገኙት በላይ የፍልስጤማውያን ሰቆቃ ያሳስበኛል የሚሉት አባ ፍራንሲስ ከዚህ ቀደም ስለ ፖለቲካ ከማውራት ይልቅ ስለ ሰላም በመናገር ይታወቃሉ። እስራኤልና ሐማስ የተኩስ አቁም ስምምነት እንዲደርሱ፣ ሰብአዊ ድጋፍ እንዲገባና ታጋቾች እንዲለቀቁ ሲወተውቱ የቆዩት የሮማው ሊቀ ጳጳስ ባለፈው ዓመት ታህሳስ ወር ላይ ሁለት ሴቶች በቤተ ክርስቲያን ውስጥ ከተገደሉ በኋላ ተቃውሟቸውን ማሰማታቸው ይታወሳል። የ87 ዓመቱ አዛውንት በቅርቡ ለገበያ ይውላል በተባለው መጽሔታቸው ውስጥም እስራኤልን የሚኮንኑ በርካታ ሀሳቦችን ማካተታቸውን ሲኤንኤን ዘግቧል። በሮም ካቶሊካዊት ቤተ ክርስቲያን የእስራኤል አምባሳደር ያሮን ሲድማን ግን በእስራኤል ላይ የሚቀርቡ የዘር ጭፍጨፋ ክሶች ውድቅ አድርገዋል። አምባሳደሩ የጥቅምት 7ቱን የሐማስ ጥቃት 1200 እስራኤላውያን ያለቁበት የዘር ጭፍጨፋ ነው። እስራኤል ከዚህ ጥቃት በኋላ በሰባት ግንባሮች የተከፈቱባትን ጥቃቶች በመከላከል ላይ ተጠምዳለች ሲሉ በኤክስ ገጻቸው ላይ አስፍረዋል። የመንግስታቱ ድርጅት የፍትህ ፍርድ ቤት በደቡብ አፍሪካ አማካኝነት የቀረበውን የዘር ማጥፋት ክስ እየተመለከተ ነው። ፕሪቶሪያ የእስራኤል መሪዎች በጋዛ የሚገኙ ፍልስጤማውያንን ለማጥፋት እየሰሩ ነው ብላለች። ፍልስጤማውያንን ሳይሆን አሸባሪውን ሐማስን እየተዋጋሁ ነው የምትለው እስራኤል ግን ክሱን በተደጋጋሚ ማጣጣሏ ይታወሳል። የመንግስታቱ ድርጅት ልዩ አጣሪ ኮሚቴ ባለፈው ሳምንት ባወጣው አዲስ ሪፖርት እስራኤል በጋዛ ረሃብን እንደ ጦር መሳሪያ እየተጠቀመች መሆኑንና ይህም የዘር ጭፍጨፋ መገለጫ መሆኑን አመላክቷል። የሳውዲው ልዑል አልጋ ወራሽ መሐመድ ቢን ሳልማን በቅርብ እስራኤል በጋዛ የምትፈጽመውን የዘር ጭፍጨፋ እንድታቆም ማሳሰባቸውም የሚታወስ ነው። በትላንትናው ዕለት ብቻ 50 ፍልስጤማውያን የተገደሉበት ጥቃት የፈጸመችው እስራኤል ግን ከ43 ሺህ በላይ ሰዎችን ሕይወት የቀጠፈውን ጦርነት ከማቆም ይልቅ አጠናክራ ገፍታበታለች። መረጃዎቻችን እነዚህ ናቸው። እስከ ፍጻሜው በምቾት ስለተከታተላችሁን ከልብ እናመሰግናለን። ምቹ ጊዜ። ሰላም።